ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ ከተፍ ብዬላችኋለሁ። Like፣ share፣ subscribe እያደረጋችሁ አበረታቱ ማለት ነው። ዛሬ አራት ነገሮችን እየላችሁ ነው የመጣሁት። አራት ነገሮች እናንተ ትክክል ነው ትክክል አይደለም የምትለውን ሁሉንም አዳምጣችሁ comment አስቀምጡልኝ ማለት ነው። እሱ ምንድን ነው? እኛ የአላህ ስብሃኑ ተዓላ ነን። አላህ ስብሃኑ ተዓላ ሁሉን ነገር አስተካክሎ ነው የሰጠን። ለግን ግን በኩራት ነገር ነው የመጣሁት ማለት ነው። የሰው ልጅ እንዴት ይኮራል? የሰው ልጅ እንዴት ይኮራል? እኛ የአላህ ነን፣ እኛ የተውሰነን ማለት ነው። እኛ የተውሶ ነን። አንደኛ የተውሶ ነን፣ ሁለተኛ ወደዛ ወደ ተውሶ ለተሰጠን እንሄዳለን ማለት ነው። ሶስተኛ ታፈር ነው የታለ ነው ወደ አፈር እንገባለን ማለት ነው። አራተኛ ውሸት ማለት ነው። ከነዚህ ሁሉን ነገር አይታችሁ ትክክል ነው ትክክል አይደለም የሚለውን comment ላይ አስቀምጡልኝ ማለት ነው። እሱ እኛ ለምን እንኮራለን? እኛ ለምን በእጃችን እንኮራለን? እኛ ለምን ነው በመልካችን የምንኮራው? እኛ በአኽላቃችን በቁመታችን ለምን ነው የምንኮራው? ምክንያቱም አላህ ነው አስተካክሎ የሰጠን። አሁን አምረናል ብለን ብናይ በሰከንድ ደግሞ አላህ ሊቀይረን ይችላል። በሰከንድ እኮ አላህ ሊወስደን ይችላል። ስለዚህ እኛ የተውሶ ስለሆነ አኽላቃችን ሁሉንም በተውሶ ነገር አንኩራ ማለት ነው። አምስተኛ ደግሞ ባለን ሀብት። አሁን ይሄ በዚች ዱንያ ላይ ያግበሰበስነው አለ፣ ደክሞን ሰልችቶን የሰው ፊት ገርፎን ምን ብለን የሰበሰብነው ነገር አለ። በዛ መኩራት የለብንም። እኛ ትንሞት ምንድን ነው ይዘን የምንሄደው? 3 ሜትር አቡደጅ ናት አይደል እንዴ? 3 ሜትር ጨርቅ ናት ይዘናት የምንሄደው። 3 ሜትር ጉድጓድ ናት ለዘላለም ቤታችን የዲሃውም የከበርቴው 3 ሜትር ጨርቅና 3 ሜትር ጉድጓድ ውስጥ ነው የኛ ቤታችን ለዘላለም እንቀመጥበት። አሁን ግን ፎቅ እንገነባለን፣ 6 7 ክፍል 9 ክፍል እንሰራለን። ቤት ኮርኒስ ይደረጋል፣ ይብለቀለቃል፣ ሁሉ ነገር በዛ እንኮራለን። ይሄ የተውሶ ነው። ጥለነው ስንሄድ ቀሪ ነው፣ እኛ ጋር አይሄድም ማለት ነው። ገብቷችኋል? እና ምን ልላችሁ ከጅዬ ነው፣ አንኩራ ማለት ነው። የሰው ልጅ አይኮራም። እኛ የአላህ ባሪያ ነን። አላህ ነገ ጠዋት ይወስደናል። ገብቷችኋል? ነገ ጠዋት ይወስደናል። አላህ ዘንድ ትንሄድ ሁሉን ነገር አላህ ኸልቆን አላህ ይወስደናል ማለት ነው። ስለዚህ እኛ ምን ማድረግ አለብን? ባለን አቅም ሸይጣንን አሸንፈን ለነገ ስንቃችን አህለል ኸይር ስራ መስራት ብቻ ነው እኛን የሚያዋጣን ማለት ነው። የዛች ክፉ ቀን ለዘላለም አብራን የምትኖረው አህለል ኸይር ስራ የሰራ ነው ማለት ነው። ወላሂ ኸይር ስራ የሰራ ነው ዘላለም አብራን ትቀመጣለች። እዚች ዱንያ ላይ አግበስብሰን የያዝነው ደግሞ የብስ ወንጀል ነው እንጂ እኛ ጋር ምንም የሚጠቅመን ነገር የለም። እርግጥ እዚች ዱንያ ላይ ታተቀመጥን ይጠቅመናል። ወላሂ እኔ ይገርመኛል ማለት ነው። እዚች ዱንያ ላይ እንዳለን ምንድን ሊጠቅመን ነው? ሊጠቅመን ይችላል፣ ሊጎዳንም ይችላል። ነገር ግን ነገ ተነገ ወዲያ አላህ ተወስደን ደግሞ ይሄ ሁላ ያግበሰበስነው የያዝነው ያከማቸነው ነገር ቀሪ ነው። እኛ ራቁታችንን ነው የምንሄደው ማለት ነው። ስለዚህ ምን ልላችሁ ከጅዬ ነው፣ እንደዚህ አንኩራ። የሰው ልጅ አይኮራም። የሰው ልጅ አፈር ነው። የሰው ልጅ ተኸልቆ ይፈርሳል። ኩራት ምንም ነገር አይጠቅምም። ጀዋል ሁላ ከርባን ሆና ቆርጦኝ ነው ማለት ነው ውዶችና፣ በምን ላይ ነበር ያቋረጠኝ ጀዋሌ? እና አትኩሩ። ነገ ጠዋት እኛ ወደ አላህ ዘንድ ሀጂ ነን። ሰው በዚች ዱንያ ላይ በብልጭልጩ እዚች በዱንያ ላይ በሰበሰበው ቁሳቁስ ይኮራል። አትኩሩ። ኩራት ምንም አይጠቅምም ማለት ነው። ከምንም አላህ የረገመው አላህ የሚጠላው ነገር ምንድን ነው? አንደኛ የሚኮራ የሚዋሽ፣ እነዚህ ሁለቱ ይለያል ማለት ነው።
ስለዚህ ኩራት ምንም ነገር አይጠቅምም። አዱንያም ያስወጣል፣ ታኪራም ያስወጣል። ሁለተኛ ነገ ጠዋት እኛ እጃችን ሁሉንም አሟልቶ የሰጠን ዓይን፣ ጆሮ፣ መስሚያ፣ ማስተሳሰብ፣ እግር ሁሉንም አስተካክሎ የሰጠን አላህ ነን። ግን ይወስደዋል በደቂቃ። መልክ አሳምሮ የሰጠን መልካችንን በደቂቃ በሆነ ነገር መልካችን ሊጠፋ ይችላል። ስለዚህ አትኩሩ፣ ኩራት ራት ነው። አትኩሩ፣ የሚኮራ ሰው አትኩሩ፣ አይጠቅምም ማለት ነው። እና የዛሬ ቪዲዮችን ይህንን ይመስላል የኔ ውዶች። ምልክት ደግሞ ያኔ comment አስቀምጡ ማለት ነው። ምክንያቱም ትክክል ነው ትክክል አይደለም። በመጨረሻው ደግሞ የሆነ ጥያቄ ጠይቀኛለች እህቴ ትናንትና፣ ቪዲዮሽ ሽቅብ ነው ያለው፣ ስለዚህ አግድም አድርገሽ ትትቀርጪ ብላ comment አስቀምጣኝልኛለች ትናንትና ማታ በለቀኩት ቪዲዮ ላይ ማለት ነው። አዎ እርግጥ ነው ቪዲዮ ጥራት የለውም። የምሰራበት እንደምታዩት መክዘን ውስጥ ነው የምሰራው ማለት ነው። መክዘን ነው ይሄ፣ የልብስ ማስጫ ከነም ምናምን ነው ያለው እዚህ። ምክንያቱም የልብስ ስርፋና የእቃ መክዘን ታውቃላችሁ፣ ሳንጣ ምናምን ምን ልበላችሁ ያኔ እንደምታዩት ማለት ነው። ቁሳቁስ ነው ያለው እዛ ውስጥ ነው እንጂ የምሰራው ገለጥ ያለ ቦታ አልሰራም። ሰዎቼ ቪዲዮ እንደሚሰራ አያውቁም፣ ዩቱብ እንዳለኝ አያውቁም። ቢያውቁ አያስቀምጡኝም፣ አይወዱም ማለት ነው። ምክንያቱም እኛ ትንለወጥ አይወዱም። እኛ ከነሱ በታች ሁነን ራሳችንን ደፍተን እነሱ ላይ እንድናገለግል ነው እንጂ የሚፈልጉት። ዩቱብ ቻናል ደግሞ አላህ ለወፈቀው ሰው ይቀይራል፣ ገብታችኋል? ይቀይራል ማለት ነው። ስለዚህ ዩቱብ ታለኝ ወይም ተቀይሬ ከነሱ ቤት ትወጣለች ስለሚሉ አይወዱም። እኔ ሸሽጌ ነው የከፈኩትም። እንደዚህ ትወጡልኝ እንደዚህ ልብስ ልተኩስ መስዬ ላሰጣ መስዬ መጥቼ እዚች ቦታ እንደምታዩት ቪዲዮን ገብታችሁ ታያችሁት። እቺ ፎጣ አለች። ይሄ ፎጣ እንትን ነው መስታወቱ ተሰብሮ ተውጭ ሰው እንዲያየኝ ብዬ ነው ይሄንን የገረርኩት ማለት ነው። ይሄ መስታወቱ ሰባራ ነው። ለዛ ነው በፎጣ የገረርኩት ማለት ነው መስኮቱን። እዚህ ቦታ ሆኜ ነው የምሰራው ማለት ነው። ስለዚህ ቪዲዮ በትክክል ነው፣ ጥራት የለውም። ያው ጥራት አለመኖሩ ደግሞ የሰው ቤት ስለሆነ ነው። ይቅርታ ኢንሻአላህ አገር እገባለሁ እያልኩኝ እንግዲህ አገር እገባለሁ እያልኩ ታሰብኩኝ 2 አመት ሆኖኛል ተቅሪበን። እገባለሁኝ ዘንድሮ እገባለሁ ስል በቃ 2 አመት ሆኖ ድፍን 2 አመት ቆርጬ ተተነሳሁ ማለት ነው። ግን እንደምታዩት በሀገራችን ሁኔታ በሁሉም በቃ ያኔ ውስብስብ ያለ ነው። ሀገር ሄዶ መቀመጫ የለም፣ ያስፈራራል ምናምን ስለሚሉ በዛ በዛ ነው ዛሬ ነገ ተዛሬ ነገ ይሻላል እያልኩኝ ጊዜን እዚህ የፈጀሁት ማለት ነው። ኢንሻአላህ ሀገር ሰላም ትሆናለች፣ በቅርቡ ወደ ሀገር ገባለሁ ብዬ እያሰብኩ ነው። አሁንም ሁላችሁም ዱአ አድርጉኝ። አላህ ለሀገሬ ያብቃኝ፣ ለቤተሰቦቼ ያብቃኝ፣ ሁላችንም ማለት ነው። ቪዲዮን like፣ share፣ subscribe እያደረጋችሁ አበረታቱኝ። ኢንሻአላህ ቢስሚላህ በአዲስ ቪዲዮ እመጣላችኋለሁኝ። እንግዲህ ያው ስለ ቪዲዮ ጥራት ያው እንደነገርኳችሁ ይቅርታ ብያለሁ። ምንም ማድረግ አልችልም። እንግዲህ ሌላ ክፍል ሞልቷል፣ ግን ልጆች እንጫጫሉ፣ ይገቡብኛል። መልሼ ደግሞ እንደዚህ ፊት ለፊት ጀዋል እየቁጭ በይ ምን ልታረጊ ነው? ቲክቶክ ላይ ልለቂ ነው ወላ ዩቱብ ነው ቢሎ ይዘጉብኛል። ወይም ተዚሁ ደግሞ ተስራ ይወጣለሁኝ እያልኩኝ ቁጭ ብያለሁኝ ማለት ነው። አሁን ቅድም እንደዚህ ላይ ብላይ ተወኝ እንደነገርኳችሁ ዋይፋያቸውን ዘግተው፣ እኔ ዋይፋይ የምጠቀመው አሁን ተመንደር ነው፣ የእነሱን ዘግተውታል። አንድ ቀን ላይ ብላይ አይታኝ እሱም እንግዲህ ያኔ ጠርጥራ ነው እንጂ ዩቱብ ይሁን ቲክቶክ ይሁን አታውቅም፣ ግን social media መሆኑን አውቃለች። ከዛ በአራተኛ ቀኑ ዋይፋውን ቆረጡት ማለት ነው መስመሩን። ከዛ አለ ዋይፋይ ላይ አለ ግን አይሰራም። ዩቱብ ትገባ አይሰራ፣ ቲክቶክ ትገባ አይሰራ፣ ኢሞ ትገባ አይሰራ፣ ምንም ምንም። ከዛ መሆኑ ነው ብላቸው በርናምጅ እንዳይሰራ አስረውታል አሉ። ምን ምን ብላቸው ዩቱብ እንዳይሰራ ቲክቶክ ለመፈረጅ ነው እንጂ ምንም ነገር ላትለቂ፣ ኢሞ ውስጥ አንደኛው አያስገባም፣ ዋትስአፕ ይሰራል፣ ቴሌግራም አይሰራም። በቃ የሚሰራው ስናፕ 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 እኔ አልጠቀምም፣ እነሱ ስናፕ ስለሚጠቀሙ ያ ነው እንጂ የሚሰራው ሌላው አይሰራም አሉኝ። ምናብል ምን እንጃ ማን እንዲያደርገው አባት ያለች ልጅቱ ትንሽ ልጅ ያለች እሺ አልኩኝ፣ ዝም አልኩኝ። አልሐምዱሊላህ እኛ ምስኪን ነን።
የመንደር شبكة አገኘሁኝ። ሶስተኛ ፎቅ ያው አንዳንድ ክፍል ነው እንጂ ስለዚህ የለም። በዛች ይሄ 2 አመቴ ነው እየተጠቀምኩ ያለሁት። ለዛ ነው ጥሩ ቦታ ሁኜ ጥሩ ጥራት ያለው ቪዲዮ የማለቀው ለዛ ነው። ዝም ብዬ ስታንደኛው ብሶ ሞኔ ይነሳብኛል ብዬ ነው። ያው ጥዳትም ባይኖረው በቃ ካባኔውም ችግሬን አይቶልኝ ሊረዳኝ ይችላል። ለዛ ነው የማለቀው እላችኋለሁ ውዶቼ። ኢንሻአላህ በአዲስ ቪዲዮ እመጣላችኋለሁኝ። ቪዲዮን እስከ መጨረሻው ድረሱት። Like፣ share፣ subscribe አድርጉልኝ። ሰላም ሁኑልኝ። እወዳችኋለሁ ብያችኋለሁ።